شبابك قبل هرمك፣ ወጣትነትህን እርጅና ከመምጣቱ በፊት ተቻኮል ቅደም አሉ ረሱሉ ሰለላሁ ዐለይሂ ወሰለም።
ዚክራ ቲዩብ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓቢሂ መንዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንዲሁም ይህ መልእክት የሚደርሳችሁ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ወሁወ የዒዙሁ እግተንም ኸምሰን ቀብለ ኸምስ። ረሱሉ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ ሲመክሩት እንዲህ አሉ፣ እግተንም ኸምሰን ቀብለ ኸምስ፣ ከአምስት ነገር በፊት አምስት ነገር ቅደም ተቻኮል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ታዲያ እነዚህ አምስት ነገራቶች እኔንም አንቺንም አንተንም እናንተንም ሁላችንም ይመለከታል ወይስ አይመለከትም? እስቲ ሐዲሱን አብረን እንዳስሰው። እግተንም ቀብለ ኸምስን እግተንም ኸምሰን ቀብለ ኸምስ፣ ከአምስት ነገር በፊት አምስት ነገር ቅደም። ሸባበከ ቀብለ ሐረሚከ፣ ወጣትነትህን እርጅና ከመምጣቱ በፊት ተቻኮል ቅደም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በወጣትነት ጊዜ የምንሰራቸው መልካም ስራዎች በሽምግልና ጊዜ እንስረው ብንል በፍጹም አናወዳድረውም፣ አንችልም። ውዴቶች ወንድሞቼ፣ በወጣትነት ጊዜ የምንሮጠው ሩጫ ሽምግልና ላይ ያለን መሮጥ አንችልም። ውዴቶች ወንድሞቼ፣ ስለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም ሸባበከ ቀብለ ሀረሚከ፣ ወጣትነት እድሜህን ከእርጅና ከስተርጅና በፊት ተቻኮል ቅደም። በምን? በመልካም ስራ በኸይር ስራ ተቻኮል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወደ ሁለተኛው እንሸጋገር። ወሲሐተከ ቀብለ መረዲከ አው ቀብለ ሰቀሚከ፣ ጤንነትህን በጤንነት በዓፊያ እያለህ በሽተኛ ከመሆን በፊት ተቻኮል። በሽተኛ ሆነህ ልስረው ብትል የማይችለው ጊዜ ሊመጣ ይችላልና በጤንነትህ ጊዜ ተቻኳል። ውዴቶች ወንድሞች፣ ራሳችን ሲያመን እንዴት ነው የምንሸማቀቀው? ጉንፋን ሲይዘን እንዴት ነው የምንሸማቀቀው? ሆዳችን ሲቆርጠን እንዴት ነው የምንሸማቀቀው? አረ የቱ ይነገርና የቱ ይተዋል? ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም ምን ያሉት? ወሲሐተከ ቀብለ ሰቀሚከ፣ ከመታመም በፊት በሽተኛ ከመሆን በፊት ምንህን ዓፊያን ተጠቀምበት ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ወደ ሶስተኛው ስንሸጋገር ውዴቶች ወንድሞች፣ ወሐያተከ ቀብለ መውቲክ፣ ህይወትህን እድሜህን በህይወት እያለህ በዚች ዱንያ ላይ እያለህ ሞት መጥቶ ከመቅደሙ በፊት ወላሂ አንተ ቅደም፣ ቀድመህ መልካም ስራ አስመዝግብ። ለአራህማን አራህማን ዘንድ መልካም ስራ አሁኑ ሰርታ አሳልፍ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህም ብቻ አይደለም ውዴቶች ወንድሞች፣ አስቡት ሀያትህን ሞት መጥቶ ሳይቀድም በፊት ምን አድርግ? ተቻኮል፣ ስራበት መልካም ስራ። ረሱል ሰለላሁ ዐለይሂ ወሰለም ወግናከ ቀብለ ፈቅሪከ፣ ሀብትህን ድህነት መጥቶ አዋራጅ የሆነው ድህነት ከማዋረድህ በፊት አሁን ባለህ ሀብትህ ላይ ተጠቀምበት፣ ኸይር ስራ ስራበት። ሱብሓነከ ያ ረብ። ታዲያ እነዚህን እንዴት ነው የተጠቀምንበት ያለን ውዴቶች? እስቲ ራሳችንን ዙር ብለን እንፈትሽ። እድሜያችንን ምን ያክል እያሳለፍን ነው? እድሜያችን ሸባብ ወጣትነት እድሜያችን እንዴት የተጠቀምንበት ነው? እስቲ ይህን አሁን ሐዲስ እስቲ እናስተነትነው እስቲ ውዴቶች ወንድሞች፣ ያንዳንዷ መርህ ያንዳንዳችንን ልብ ሰንጥቃ ልትገባ ይገባል። ዛሬ የጤንነት አለኝ አልሐምዱሊላህ፣ ነገ ግን በሽተኛ ልሆን እችላለሁ፣ አላውቀውም። ዛሬ ግን አላህ እኔ ላይ ውጁብ ያደረገብኝ፣ አላህ እኔ ላይ ግድ ያደረገብኝን ህግጋት ዛሬ ሆኖ ማልተገበረው ከሆነ ነገ ግን ይህን እድል ላገኘው እችላለሁ።
ረሱል ስ ሰለም ለዚህም ነው በአላህ ይጠበቃለሁ أرذل العمر ከመሆን ከአላህ ይጠበቃሉ ይሉ ነበር። أرذل العمر ማለት ልክ እድሜው ከማርጀቱ የተነሳ ልክ እንደ ሕፃን እንቋቁልሽ እንጫወታል። ከእንደዚህ አይነት በአላህ ይጠበቃሉ ይሉ ነበር ረሱል ስ ሰለም። ስለዚህ የምናደርገው የምንተገበረው የአሁኑ ሐዲስ ተፈኩር ካደረግንበት ወላሂ ትልቅ ሐዲስ ነው። እስቲ ዞር ብለን ወደ ሆስፒታል ጎራ እንበል። እስቲ ዞር ብለን ደግሞ ድሃዎችን እንመልከት። እስቲ ዞር ብለን አካል ጉዳተኞችን እኒ እስቲ ዞር ብለን ደግሞ የዛሬ ዓመት የነበርኩበት እድሜ እርከን ላይና አሁን ያለሁበት እርከን ላይ ምን ይመስላል የሚለውን እስቲ ራሴን በራሴ እስቲ እኔ ውስጥ ውዴቶች ወንድሞች፣ ወላሂ እለት በእለት ጊዜ በተቀየረ ቁጥር የኛም መልካችንም የተቀየረ ነው የሚሄደው፣ እድሜያችንም የተቀየረ ነው የሚሄደው። የልጅነት እድሜ ላይ ያለን ወደ ጎረምሳነት ስንቀየር ድምፃችን እንኳን እኮ አንድ አይደለም ውድቶቼ። ታዲያ ረሱሉ ሰለላሁ ዐለይሂ ወሰለም እግተንም ኸምሰን ቀብለ ኸምስ፣ ከአምስት ነገር በፊት አምስት ነገር ቅደም ያሉት ያለ ምክንያት ነው። አምስት ነገር ከአምስት ነገር በፊት ቀደም። ወጣትነትህን እርጅናው መጥቶ ከመቆጣጠሩ በፊት። ይህም ብቻ እኮ አይደለም፣ ጤንነትን በሽተኛ ከመሆነ በፊት። ይህም ብቻ አይደለም፣ ሞት መጥቶ ከመውሰድ በፊት ሀያትን ተጠቀምበት በአዱንያ ላይ እያለ። ይህም ብቻ አይደለም፣ ሀብትህን ድሃ ከመሆን በፊት ተጠቀምበት። ሀብት ማለት ውደቶች ወንድሞቼ፣ በጣም ሀብታም ነኝ የገንዘብ ሀብት አይደለም። በሌላም ሐዲሳቸው ረሱል ሰላም ተናግሯል። ሀብታም ማለት ድሃ ነው ማን ነው ተብሎ ሲጠየቁ ረሱል ሰሃባዎችን መኒል ሙፍሊስ ማን ነው ድሃው ብሎ ረሱል ሰላም ሲጠይቁ ሰሃባዎች ምንድን ያሉት የአላህ መልእክተኛን? የአላህ መልእክተኛ ድሃ ማለት ገንዘብ የሌለው ሀብት የሌለው ነው አሉ። ከዛስ ረሱል ሰለም ላ አልሙፍሊስ ድሃ ማለት እኮ አሉ ድሃ ማለት አሉ ረሱል ሰለም ማን አሉ? የቅያማ ቀን የተለያዩ ስራዎችን ይዞ ይማከማቻል ይዞ ይመጣል አሉ። የሰራው ወንጀል ግን እንዳለ ይቆጣጠረዋል አሉ። ምንም ስራው ያልቃል አሉ። ድሃ ማለት ይሄ ነው አሉ ረሱል ሰለም። ስለዚህ ይህን እያንዳንዳችን ራሳችንን ልንፈትሽ ይገባል። የአሁኑ ሐዲስ ሁላችንም ያንኳኳናል። በዚህ በአምስቱ በሐዲስ አሁን ረሱል ሰለም በተናገሩት በአምስቱ ትልቁን አረፍተ ነገር ከተጠቀምንበት ውጤታማ እንሆናለን። አላሁ ዐዘ ወጀለ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።